በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ ምንም ላጠይቁ አካላት በስም በግብር በአካል ሶስት ብል በባህርይ በሕልውና በአገዛዝ አንድ አምላክ ብዬ በማመን እጀምራለሁ። ውድ የቤንተ ማርያም ሚዲያ ተከታታዮች በሀገር ውስጥና ከሀገር ውጭ ያላችሁ በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም አማላጅነት ከሁላችን ጋር ይሁን። እነሆ በዛሬው ዕለት ይዤላችሁ የቀረብሁት መስከረም 10 ጼዴንያ ማርያም ትውላለች። ስለ ጼዴንያ ማርያም ታሪክ በስፋት እንነጋገራለን። እግዚአብሔር መንፈስ ቅዱስ የሁላችንንም ልቡና ይክፈትልን። እንግዳ መቀበል መርዳት ምስኪኑን መልካም እንደሆነም ከማርታ ተማርን። እንግዳ መቀበል መርዳት ምስኪኑን መልካም እንደሆነም ከማርታ ተማርን። ድንግልን ብትወዳት በመላ ሕይወቷ አልወጣም አለቻት ገብታ ወደ ቤቷ፣ ስዕሏ ተስማምቷት ፍቅሯ ደግነቷ። ድንግልን ብትወዳት በመላ ሕይወቷ አልወጣም አለቻት ገብታ ወደ ቤቷ፣ ስዕሏ ተስማምቷት ፍቅሯ ደግነቷ። የስዕሏን ጸጋ ተረዳን አይተን ድውይ ስትፈውስ ሕሙም ስታድን በእግረ ልቡና ማርታ ቤት ሄደን። የስዕሏን ጸጋ ተረዳን አይተን ድውይ ስትፈውስ ሕሙም ስታድን በእግረ ልቡና ማርታ ቤት ሄደን። የማዳን ጥበቡን አምላክ ቢገልጽላት፣ የማዳን ጥበቡን አምላክ ቢገልጽላት ዮዲት ወገኖቿን ታደገች ከጥፋት። እግዚአብሔር ከእርሱ ጋር ያለለት ምዕመን ጠላቱን ይረታል ደካማም ቢሆን፣ እንደ ደጓ ዮዲት ተማጽኖ ጌታነ። እግዚአብሔር ከእርሱ ጋር ያለለት ምዕመን ጠላቱን ይረታል ደካማም ቢሆን፣ እንደ ደጓ ዮዲት ተማጽኖ ጌታነ። መከራ ሲከብህ ሲያውክህ ችግር፣ መከራ ሲከብህ ሲያውክህ ችግር፣ አልቅስ ወደ አምላክህ ሳትጠራጠር ታማኝ ነውና የማያሳፍር። መከራ ሲከብህ ሲያውክህ ችግር፣ አልቅስ ወደ አምላክህ ሳትጠራጠር ታማኝ ነውና የማያሳፍር። ጼዴንያ ማርያም። በሀገረ ደማስቆ በጼዴንያ ክፍል በመሪና ማርታ የምትባል ደግ ሴት ነበረች። መሪና ማለት የሀገሯ ስም ነው። ማርታ ደግሞ የሴትዮይቱ ስም ነው። አባ ቴዎድሮስ የሚባል ኢትዮጵያዊ መነኩሴ ወደ ኢየሩሳሌም ሲሄድ መሽቶበት ከቤቷ በእንግድነት አድሮ ጠዋት ሊሄድ ሲነሳ ወደ ኢየሩሳሌም መሄዱን አውቃ የእመቤቴን ስዕል ገዝተህ አምጣልኝ ዋጋውን ልስጥህ አለችው። ማንንን? መነኩሴውን ማለት ነው። ገንዘቡንስ ሳመጣልሽ ትሰጭኛለሽ ብሏት ሄደ። ቅዱሳት መካናትን እጅ ነስቶ ስዕሉን ዘንግቶ ሳይገዛ ሲመለስ ለምንት ረሳይከ ዘትብለከ ዛቲ ብእሲት፣ አደራ ጥብቅ ሰማይ ሩቅ እንዲሉ ያቺ ሴት አደራ ያለችን ለምን ረሳህ የሚል ድምፅ ተሰማ ወይ ደግሞ ሰማ። ተመልሶ ሄዶ ገዝቶ በረሃ በረሃውን ሲሄድ አንበሳ መጣበት። ፈርቶ ሲጨነቅ ከስዕሉ ድምፅ ተሰምቶ አንበሳው ደንግጦ ሸሸ። ስዕሉ ድምፅ አውጥቶ ማለት ነው። ሁለተኛ ሁለት ሽፍቶች አግኝተው ሲፈራ እንደቀደመው አይነት ድምፅ ከስዕሉ ተሰማ። ምን መጣብን ብለው ሸሽተዋል፣ ሽፍቶች ማለት ነው። እሱም ይህን አይቶ መድኃኒቴን አሳልፌ አልሰጥም ብሎ ወደ ሀገሩ ይዞ ሊሄድ በመርከብ ተሳፈረ ይላል። ጽኑ ማዕበል ተነስቶ መርከቡን እየገፋ ደማስቆ ዳርቻ አደረሳቸው። ሌላ መጠጊያ የለውምና ልብሱን ቀይሮ ድምፁን ለውጦ ከቤቷ ገብቶ አደረ። ሲነጋ ወጥቶ ሊሄድ ከበራፉ ሲደርስ ደጃፉ ጠፍቶት ወወዐለ እንዘ ያርመሰምስ ይላል። ከቅጽሩ ሲታገል ዋለ። ማርታ አባቴ ያመመህ የደከመ ትመስላለህ፣ ዛሬን ደግሞ በዚህ እደርና ነገ ትሄዳለህ አለችው። በነገረችው መሰረት በለመነችው መሰረት አደረ። በሁለተኛውም ዕለት እንዲሁ ሆነ። በሦስተኛው ቀን አባቴ እንዲህ ስትሆን ዛሬ ሦስተኛ ቀንህ ነው፣ የሆንከው ምንድር ነው? እባክህ ንገረኝ አለችው። መድኃኒቴን አሳልፌ አልሰጥም ብዬ እንጂ ስዕል ግዛልኝ ያልሽኝ መነኩሴ ነኝ ብሎ አውጥቶ ሰጣት። ደስ አላት። ተቀብላ በክብር አስቀመጠቻት። በመዓልትም በሌሊትም መብራት ታበራላታለች። ይህችም ስዕል ወንጌላዊው ሉቃስ የሳላት ናት። በግዕዝ ምን ይላል? ወይእቲ ስዕል ትመስል ልብስተ ሥጋ ወያንጸፈጽፍ ሐፍ እምኔሃ ይላል።
ምን ማለት ነው? ስጋ የለበሰች ከፊቷም ወዝ የሚንጸፈጸፍ ትመስል ነበር ማለት ነው። አባ ቴዎድሮስም ስዕሏን እያገለገለ ከእርሷ ጋር ኖሯል። ከዚህ በኋላ ብዙ ታምራት አድርጋለች። ሕሙም ፈውሳለች፣ እውር አብርታለች። በዘመኑ የነበረ ሊቀ ጳጳስ ዜናዋን ሰምቶ አመጣታለሁ ቢል የማይሆንለት ሆነ። ከዚያው ስዕል ቤት ሰርቶላት ካህናትን መድቦላት ስዕሏም ወደ ማርታ ቤት የገባችበት ዕለት መስከረም 10 ቀን እንዲከበር የቤተ ክርስቲያን አባቶች ስርዓት ሰርተዋል። በተረፈ መስከረም 10 ስንክሳር መመልከት ትችላላችሁ ማለት ነው። የእናታችን የቅድስት ድንግል ማርያም ጸሎትና በረከት ከሁላችን ጋር ይሁን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ይሁን። ወስብሐት ለእግዚአብሔር።